ብርጌድ ደግሞ ደገራ በተባለ ቦታ ላይ።
ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። ቤተሰብ ሆናችሁ ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ comment አድርጉ፣ ሀሳብ አስተያየታችሁን ስጡኝ። እኔ ለመመለስ ዝግጁ ነኝ። በጣም አመሰግናለሁ ማለት ነው። ውድ ቤተሰቦች፣ እውነት እኔ ከቀን ከቀን ሀሳብ እየሆነብኝ የመጣው እንግዲህ እንደምታውቁት የሀገራችን አለመረጋጋት አንደኛ ለኑሮ ውድነት የዳረጋት፣ ሰው ከቦታ ቦታ መንቀሳቀስ አልቻለም። እንደምታዩት በጣም ጦርነት ነው። ከ2 ዓመት በፊት ነው የጀመረ፣ ግን እስካሁን ድረስ ህጻናት ትምህርት ቤት መሄድ አልቻሉም። እንደፈለጉ ገበያ መሸጥ መለወጥም ገበያ ወጥተው ማድረግ አልቻሉም። በጣም በቃ የእውነት ነው የምላችሁ ሀሳባቸውን ራሱ መግለጽ አልቻሉም። እንደፈለጉ ማውራት መራመድ አልቻሉም ማለት ነው። እና ይህ ነገር እስከ መቼ ነው የሚካሄደው? የእውነት ነው የምላችሁ ማንም ይግዛን ማንም ባለስልጣን ይሁን ብቻ ሀገሪቱ ለምን ሰላም አትሆንም? እውነት ይሄ የፖለቲካ ባለስልጣናት ራስ በራሳቸው ይጣላሉ። የራሳቸውን ልጆች ውጭ ሀገር ዜጋ አሜሪካ፣ ለንደን እንዲሁም አውሮፓ ሌላ ሀገር እያስተማሩና ልጆቻቸውን እያሳደጉ ለምንድን ነው ምንም የማያውቀው የድሃ ልጆች፣ የድሃ ማህበረሰብ፣ ገበሬ ማህበረሰብ ይህን ችግር እየተፋጠና ጦርነት እየተሰቃየ ያለው? የእውነት ነው የምላችሁ ማን ነው የሚሰቃየው? በጣም ሰው በቃ ምንም የማያውቀው ገበሬ ንብረቱን መሸከፍ አልቻለ፣ ንብረቱን መለወጥ አልቻለ። የእውነት ነው የምላችሁ። እስኪ የክፍለ ሀገር ልጆች እስኪ ቤተሰብ ጋር ደውሉና ምን የሚላችሁን ስሙ። ለምንድን ነው ይሄ ነገር እስከ ዛሬ ዝም የተባለው? እውነት በጣም አማራ ክልል እንደምታውቁት ትምህርት የለም፣ ትምህርት አልተጀመረም እስካሁን። ህጻናት ትምህርታቸውን አቋርጠው ነው ያሉት። ምን ይስሩ? የእውነት ነው የምላችሁ ስራ መስራት አልተቻለም። የሆነ ቦታ ስራ መስራት ስትፈልጉ ይዘጋል፣ ባት አለ፣ ግብር አለ፣ ብዙ አይነት ነገር። በጣም ሰው የኢትዮጵያ ሕዝብ እየተሰቃየ ነው ያለው ከኑሮ ውድነትም ጭምር ማለት ነው። እውነት በቃ ኑሮን ራሱ ገንዘብ ኑሮን ሀብት ኑሮን ራሱ ገበያ ሄደን መገበየት አልቻልን፣ መለወጥ አልቻልንም። እንዴት ነው የምንኖረው ብላችሁ ታስባላችሁ? በሀዘንም በደስታ የሚሆን እኮ በቃ አገሪቱ ሰላም ልትሆን ይገባል። የእውነት ነው የምላችሁ ስንት ፕሮግራሞች፣ ስንት ነገሮች መስራት የሚፈልጉ፣ ስንት ቤተሰባቸውን ያጡ፣ እንዲሁም እናትና አባት ያጡ ወላጆች ልጆቻቸውን አጥተው በጦርነት ምክንያት የቀሩ ቤታቸውን ዘግተው የተቀመጡ በጣም ብዙዎች አሉ ማለት ነው። የማይታየው እኛ የምናየው እንደዚህ social media ላይ ብቻ የሰማነው ያየነው ነው አይደለ? እኛ የምንረዳና የምናየው ግን ውስጥ ላይ social media ላይ የማይወጣ በጣም ብዙ አለ። ህጻናት እንዴት በግፍ እንደሚገደሉ፣ ህጻናት እንዴት ግዳጅ ወጥቶባቸው ጦርነት እንደሚገቡ ምንም የማያውቁት ህጻናት፣ ምንም የማያውቀው ገበሬ፣ የእውነት ነው የምላችሁና ችግሩን እየታገፈጠ ያለው እየተሰቃየ ያለው ድሃው ማህበረሰብ ነው ማለት ነው። እንደምታውቁት ከ2 አመትና ከ3 አመት በፊት ትግሬ የነበረውን መቼም ሁላችሁም ታውቃላችሁ። የባንክ መዘጋት እንዲሁም ህጻናት እንዳለ ግዳጅ ሄደው የተገደሉባቸው በጣም ብዙ ናቸው። ወላጆች ልጆቻቸውን አጥተው ያሉት ማለት ነው እና ንብረታቸው ወድሞባቸው አሁንም አብዛኞቻቸው በችግር ውስጥ ነው የሚገኙት ማለት ነው። ምክንያቱም ልጆቻቸውን ካልረዱ ማንም የረዳቸው ሰው የለም ማለት ነው። ግዴታ አንድ ልጅ ለአቅመ አዳም ከደረሰ በኋላ ቤተሰቦቹ ነው አይደል የሚረዳው። ቅድሚያ ትዳር ከሌለን ተምረን ከጨረስን በኋላ ቤተሰብ ነው አይደል የምንረዳው። እነዚህ እናቶች አሁን ምን ይሆኑ? እውነት የሚረዳቸው ያጣ ሌት ተቀን የሚያዝኑ ሀዘናቸው ያልወጣላቸው በጣም ብዙ እናቶች አሉ ማለት ነው። በጣም እና ይሄ ኑሮ ውድነት ራሱ አንድ ሰውን ለማህበረሰቡ በጣም ትልቅ ቀውስ እያመጣ ይገኛል ማለት ነው። ለምንድን ነው አንድ ነጋዴ ጨምሮ ሲሸጠው ሲሸጥ የማይታየው? ሁሉ ነገር ራሱ ህብረተሰቡ ማግኘት አልቻለም። የእውነት ነው የምላችሁ የሚፈልገውን ገበያ መጥቶ አይገኝም። እርግጥ የኑሮ ውድነት ሁሉም ጋር ሁሉም ሀገራት ቢሆንም ግን አሁን ለምሳሌ በያለንበት ቦታ ላይ ሁላችንም ሱፐር ማርኬት ብንሄድ፣ አንድ ሱፐር ማርኬት ብቻ ብንሄድ የምንፈልገውን ነገር ከዛ ሱፐር ማርኬት እናገኛለን። ኢትዮጵያ ውስጥ ግን ከተማዋን ብናካልላት ራሱ የለም በቃ።
ወፍጮ ቤት ብትሄዱ ያለ ይደበቃል። ይሄ ነው ያለ ነው የምትባለው። ማንኛውም ሱፐር ማርኬት ብትሄዱ ስኳር ተደብቆ፣ ጤፍ ተደብቆ፣ ሁሉን ነገር ራሱ እኮ ሰው ማህበረሰቡ ማግኘት አልቻለም። የእውነት ነው የምላችሁ። ለምን እንዴ? ይሄ እኮ የማህበር አገራችን ውስጥ የሚመረተው፣ አገራችን ውስጥ የሚበቅለውን ለምንድን ነው ህብረተሰቡ የሚከለከለው? የእውነት ነው የምላችሁ፣ አብዛኞቻችን ማለት ነው በጣም ብዙ social media ላይ የማይወጡ በጣም ብዙ ነገሮች አሉ በየቤታችን። ምክንያቱም ማህበረሰቡ በቃ በጣም ዝም ብሎ ተጨናንቆ ተጨናንቆ ነው ያለው ማለት ነው። የእውነት ነው የምላችሁ፣ እግዚአብሔርን የኑሮ ውድነት ብቻ አይደለም ኢትዮጵያ ውስጥ ያለው። አሁን ዘይት ብትሄዱ ማለት ነው የሆነ ሰዓት ላይ ዘይት ይመጣል ሱቅ ላይ አይደለም፣ ነገ ደግሞ ብትሄዱ አይገኝም። የሆነ ቦታ ላይ ደግሞ ብትሄዱ ነገ አይገኝም። ለምንድን ነው ይሄ ነገር? ማለት ሀገራችን የሚመረተው ነገር፣ ሀገራችን ውስጥ የሚበቅሉ ነገሮች እና ብዙ ፋብሪካዎች አሉ የሚያመርቷቸው፣ እና ለምንድን ነው ይሄ ነገር ህብረተሰቡ እንደፈለገ ማግኘት አልቻለው? ብሩ ኑሮትም ደግሞ ካጣ እንዴት ነው መኖር የሚችለው? አሁን እንደምታውቁት ባጃጅ አዲስ አበባ ውስጥ ተከልክሏል። ስንት አሁን እንግዲህ ባጃጅ የሚሰሩ፣ ስንት ቤተሰብ የሚያስተዳድሩ፣ ራሳቸውን የሚቀይሩ በጣም ብዙ ወጣቶች አሉና ወጣ ያለ ቦታ ብትሄዱ ማለት ነው ባጃጅ ቁሞ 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 ነው የምታገኙ። በቃ የስንት ሰው የስራ እድል፣ የስንት ሰው ንብረት እንደወደመ። እሺ ምን ይስሩ? ገንዘብ ኑሯቸውም የራሳቸውንም ንብረትም መስራት አልቻሉም። የእውነት ነው የምላቸው። አሁን ቤት ራሱ በጣም የቀበሌ ቤትም የግል ቤትም እየፈረሰ ነው ያለው ማለት ነው። ምንም የሚለይ ነገር የለም። ሰው በጣም እየተንገላታ ከከተማ ወደ ገጠር እየገባ፣ የእውነት ነው የምላችሁ፣ በጣም ብዙ ሰው ቤተሰቡን እየተፈናቀለ ነው የሚገኘው። በጣም ነው ኢትዮጵያ ውስጥ ቤት የሚፈርሰው። ለምንድን ነው ሀገራችን ላይ ለምንድን ነው ዜግነት ዜጋ እስካልሆነ ድረስ ለምንድን ነው ነጻነት የማይኖረን? የእውነቴን ነው የምላችሁ። እና አሁን ባጃጅ ከቆመ በጣም ቆይቷል። እነዚህ ላዳዎች፣ የድሮ ቢጫዎች ላዳዎች ምናምን ራሱ እየተከለከሉ ነው ያሉት ማለት ነው። መንግስት ሬድ አመጣለሁ ካለ ከዛሬ ከ4 ዓመት በፊት ነው በየወሩ በየወሩ እየቆጠቡ ማለት ነው። ድርጅት እንደዛ ስላደረገ አሁን የዛሬ ዓመት መጣ ከተባለ በኋላ አንዳንድ ልጆች እጣ የወጣላቸው ልጆች መጥቶላቸዋል። ግን መኪናቸውን መንግስት ተቀብሎ እስካሁን ድረስ ግን መኪና አላስረከባቸውም ማለት ነው። ለምንድን ነው ይሄ ነገር? እና ህብረተሰቡ በራሱ ንብረት ራሱ እንደፈለገ ማድረግ አልቻለም ማለት ነው። የእውነት ነው የምላችሁ። እኔ በጣም ብዙ የሚያሳዝኑኝ በጣም ብዙ ጓደኞችም አሉ፣ ቤተሰቦችም አሉ ማለት ነው። እና የዛሬ ዓመት ታክሲያቸውን የተቀበለ መንግስት እስካሁን ድረስ መኪና አልሰጣቸውም። ሬድ እሰጣቸዋለሁ ብሎ ገንዘባቸውን አልሆኑ። አንድ ሰው አንድ አመት ድረስ እንዴት ነው ያለ ስራ የሚቀመጠው? እና ቤተሰቦች እስኪ ሁሉ ነገር ድምጽ እንሆን ማለት እፈልጋለሁ። በቀጣይ።